ሰላም ተወዳጆች፣ እንዴት ሰነበታችሁ? ይህ የቁልፍ ሀሳብ ፕሮግራማችን ነው። እኔ ዘማሪት በረከት ፍቃዱ እባላለሁ።
ረታ ጳውሎስ እባላለሁ። እንደምን ቆያችሁ?
ዛሬ ስለ መዝሙር፣ ስለ ዝማሬ እንጨዋወት እስቲ። እንደዚህ እያሰብኩኝ የነበረ ስለ መዝሙር ሳስብ መጽሐፍ ቅዱሳችን በአንደኛ ቆሮንቶስ 14:26 ላይ በምትሰበሰቡበት ጊዜ ለአንዱ መዝሙር አለው፣ ለአንዱ ትምህርት አለው፣ መግለጥ አለው፣ ለአንዱ ልሳን አለው፣ መተርጎም አለው እና ሁሉ ለማነጽ ይሁን እያለ መጽሐፍ ቅዱሳችን ይናገራል። እና እነዚህ መንፈሳዊ ስጦታዎች የተለያዩ የሚደጋገፉ ግን አካሉን ደግሞ ለማነጽ የተሰጡ እንደሆነ መጽሐፍ ቅዱሳችን ይናገራል። እና ከእነዚህ ውስጥ ደግሞ አንዱ መዝሙር ነው። መዝሙር ራሱን የቻለ መንፈሳዊ ስጦታ ነው። ሙሉ ነው፣ ራሱን የቻለ ሙሉ ነው። ስለዚህ ዘማሪያን መልእክተኞች ናቸው ማለት ነው። በመልእክተኛነታችን ምን ትላለህ አንተ? ዘማሪ መልእክተኛ ነው ብለህ ነው የምታምነው?
አዎ፣ ዘማሪ መልእክተኛ ነው። እኔ እንደውም አንዳንድ የሚገርመኝ ነገር እንደ ወደዚህ ሀሳብ እንመጣለን እና መድረክ ላይ ፕሮግራሞች ሲደረጉ አሁን ወደ ከበረው የእግዚአብሔር ቃል እንሄዳለን ይባላል ከዝማሬ በኋላ። እኔ ምን ጠይቃለሁ? ዝማሬው የእግዚአብሔር ቃል አልነበረም ወይ? ዝማሬው ውስጥ የተባሉት ነገሮች የተዘመረው የእግዚአብሔር ቃል አይደለም ወይ? እና አንዳንዴ እንደዛ ሁሉ miss እናደርጋለን እንጂ በዜማ መሆኑ ብቻ ነው የሚለየው። እንደውም powerful ነው መልእክቱን። በዝማሬ የሚተላለፍ መልእክት በንግግር ከሚተላለፈው ይልቅ እንደውም የበለጠ፣ ለምን ነፍስን convince ስለሚያደርግ፣ emotion ስለሚነካ ለረጅም ዓመትም ይቆያል። ደግሞ ተደራሽነቱም ሰፊ ነው። የማይቀበል ሰው ሁሉ አንዳንድ እውነቶችን በዜማው ምክንያት ተቀብሎ የመስማት እድል ያገኛል። ጆሮ ማስከፈቻ ነው ዜማ። እግዚአብሔር ደግሞ የሰጠን የራሱ ጥበብ ስለሆነ ዝማሬ ልክ መልእክት እንደሚሰጠው ለሰው በዜማ ተቀናብሮ የሚሰጥ ትልቅ ስጦታ ነው ብዬ ነው የማምነው። በእርግጥ አንዳንድ ሰዎች ያው ችሎታ ነው የሚሉ አሉ፣ ችሎታ ነው የሚሉ አሉ። ግን በችሎታ ይገለጥ እንጂ ግን ስጦታ ነው። መጽሐፍ ቅዱስ እንደውም መዝሙር በሌሊት ትሰጣለህ ይልና
እውነት።
ለሙሴ ራሱ የእስራኤላውያን ለአባቶቻቸው እግዚአብሔር ያደረገው ነገር እንደዚህ ብሎ ይዘምሩ ጻፍ ብሎ መዝሙር አጽፎት ያውቃል። ስለዚህ መዝሙር ስጦታ ነው በሚለው አምናለሁ። ግን ያው talent ና ውስጡ ላይ ያሉ የሙዚቃ ጥበብ ያስፈልገዋል የሚለው ደግሞ እሱንም አምንበታለሁ። የግድ ያ ነገር የሚሄድበት መንገድ ጥበብ የተሞላ መሆን ስላለበት ማለት ነው።
እንደውም እኮ መዝሙር ራሱን የቻለ ሙሉ ሆኖ ብቻውን ደግሞ መቆም የሚችል ነው። አንድ የጸጋ ስጦታ ነው። ቅድም እንዳነበብኩት መጽሐፍ ቅዱሳችን ለአንዱ መዝሙር አለው፣ ለአንዱ እንደዚህ ያለው እንደዚህ አለው እያለ መዝሙርን ይጠቅሰዋል። እና እንደውም አንደኛ ዜና ላይ እኮ መዘምራኑ በቤተ መቅደስ ክፍሎች ውስጥ ሌላ ስራ እንዳይሰሩ ተደርገው በዚህ በዜማ ያገለግሉ ነበር እና ሙሉ ጊዜያቸውን ሰጥተው full time ኣቸውን ሰጥተው ያገለግሉ ነበር። አንደኛ ዜና ላይ እንደዚህ ይናገራል። እና አንዳንድ ነገሮችን እናያለን። ቅድም አንድ ነገር ስታነሳ ነበረ፣ ዝማሬን ከሆነ ፕሮግራም ወደ ሆነ ፕሮግራም መሸጋገሪያ የማድረግ እንትን አለ። በቃ ወደ ዋና እኔ እንደውም እንደዚህ እላለሁ ሁልጊዜ፣ በቤተ ክርስቲያን ውስጥ ያሉ የትኛውም አገልግሎቶች የትኛውም ፕሮግራሞች አካሉን ለማነጽ የተሰጡ ለቤተ ክርስቲያን የተሰጡ ናቸው። እያንዳንዱ መንፈሳዊ ስጦታዎች ማለት ነው። እና ዋና የማይባል አካል የለም። ከአካል ክፍላችን ውስጥ እኮ ይሄኛው አይጠቅመኝም የምትለው አካል የለም አይደለ? እንደዚህ ይባላል። እንደውም አንዴ እንደዚህ ሰምቻለሁኝ። ፕሮግራም ተጀምሯል ሲሉት አይ ገና ነው፣ አዎ ገና ነው
አይ ገና አምልኮ ነው፣ አይ ገና አምልኮ ነው፣ ማኪያቶ ጠጥተን እንመጣለን፣
እና ቃል ላይ እንደርሳለን የሚል እና በጣም
ወይም ደግሞ ገና ጸሎት አሁን ተጀመረ፣ ገና እኮ አሁን ጸሎት ተጀመረ ይላል። ፕሮግራም አልተጀመረም ማለት ነው።
አዎ አልተጀመረም። አንዳንድ ጊዜም ገና ጸሎት ላይ ነው፣ አምልኮ ላይ እንደርሳል እና አንዱን ከአንዱ የማበላለጥ አንዱን የማሳነስ ቅዱሳን ሲሰባሰቡ በእያንዳንዱ አገልግሎቶች በእያንዳንዱ መንፈሳዊ ስጦታዎች እንዲጠቀሙ ነው እግዚአብሔር እነዚህን ስጦታዎች የሰጠውና መዝሙር የፕሮግራም መሸጋገሪያ አይደለም።
በጣም እዛችው ያዥልኝና ይሄ የዘመናችን ትልቅ ችግር ነው። እውነት ለመናገር ከቀን ወደ ቀን የመዝሙርን ታሪክ ስናይ ወንጌል አማኞች ነን አይደለ? አሁን በወንጌል አማኝነት በኢትዮጵያ ውስጥ ከተስፋፋም በኋላ የዝማሬው መስመር ራሱን ችሎ ነው ጠብቆ ነው የመጣው። ወንጌልም እንደዛው እንደሆነ ወንጌል እንዴት ተሰበከ፣ ሚሽነሪዎች እንዴት ተላኩ፣ ነፍሳት እንዴት ዳኑ፣ ራሱ pattern ነው። ዝማሬ እንዴት ነበር ጉባኤ የሚዘምረው፣ solo ዘማሪ እንዴት ነበር የሚዘምረው፣ choir እንዴት ነበር የሚዘምረው የሚለው ደግሞ የራሱ ታሪክ አለው። እና እዛ አመጣጥ ላይ ስንመለከት በፊት የነበረው ነገር ዝማሬ በጣም ተከብሮ ቦታ ስፍራ ተሰጥቶት በጣም ሰዎች እየታነጹ እያለቀሱ እየተነኩ ነው በዝማሬ የነበረው። ዛሬ ዛሬ ስናይ ግን እንደ entertainment በቃ ዝማሬ ከሌለ ጉባኤው እንደሚቀዘቅዝ ማሞቂያ አይነት ነገር ነው ማለት በቃ በመዝሙር በ drum በቤንዚን ሸዋ ታረጊውና ሰው እንዴት ነው እዛ ላይ ነቃ እንዲል እንዲያጨብጭቡ እልል በሉ። ከዛ አንድ ስፖርት ለመስራት ወይም ሩጫ ለመሮጥ ሰው ደሙን ለማሞቅ የሚያደርገው ነገር አለ አይደለ? እኛም vocal ስናሰራ ደም ማሞቂያ የምንለው exercise አለ፣ እንዲህ መንቀሳቀስ ምናምን። ከዛ በኋላ ለቀጣይ ስራ ለማዘጋጀት ነው። Of course መዝሙር መዘመር ያ ሚና የለውም ለእግዚአብሔር ቃል አያዘጋጅም ለማለት አይደለም። ግን በ entertainment መንፈስ አይደለም፣ በሆነ በመዝናናትና እንደገና ደግሞ ቅድም እንዳልሽውም በጣም የሚያሳዝነው በዚህ ዘመን የማዝነው ሁሌም ብዙ መድረኮች የማወራው ነገር ነው። ሰዎችን መጠበቂያ ለምሳሌ አገልጋይ አሁን ትልልቅ የሚባሉ እንትኖች አሉ አይደል? አገልጋዮች
እሺ።
የሚባሉ ነው ያልኩት። በእግዚአብሔር ፊት እሱ ሌላ ነው። ግን አሁን እኛ በቃ የተከበረ ታዋቂ እንደዚህ የምንለው አገልጋይ አለ። እሱ ዝማሬ ላይ አይገባም ማለት ወይም ደግሞ ፕሮግራም ሞቅ ብሎ እንደዚህ ማለት ስልክ ደውል በቃ ጉባኤ በደንብ ሞልቶ አምልኮ እንትን ሲያልቅ ደውልልኝ፣ አይመለከተውም። እሱን ማምለክ እዛ ጉባኤ ውስጥ ያለው መንፈስ መካፈል አንዳንዴ የአጥቢያ መሪዎችም ሆነው ማለት ነው። አንዳንዴ በተከታታይ ቸርቻቸው ላይ የሚሆነውን ነገር በሪፖርት የሚሰሙ አሉ፣ አይገኙም። የሚያገለግሉ ከሆነ ብቻ ነው የሚገኙት መጥተው። እና ስለዚህ ይሄ ልክ እንደ blood group O universal donor እንጂ receiver አይደለም። ግን አዲስ ኪዳናዊ አስተሳሰብ receiver ም donor ም ነው ማለት እኛም እንቀበላለን ከሌሎች፣ እኛም ደግሞ በሰዓታችን ደግሞ እንሰጣለን አይደለ? ይሄ ነው ጨዋነት እንጂ እኔ ሁሌ ሰጪ ነኝ፣ ሁሌ አስመስካሪ፣ አንቺ ስትጸልይ ብቻ ተአምር ይሆናል እንጂ ለአንቺ ተአምር ማይሆንልሽ፣ ማንም የማይጸልይልሽ፣ ማንም የማይመክርሽ፣ ማንም የማያስተምርሽ፣ ማንም የማያገለግልሽ ሆኖ አዲስ ኪዳን ላይ የለም totally ማለት ነው። በቃ ጳውሎስና አፍሮዲጡ ብለሽ ብታስቢ አፍሮዲጡ ጳውሎስን ያገለግላል፣ ጳውሎስም አፍሮዲጡ እርስ በርሳቸው እየተጸላለዩ ነው እንጂ እኔ high ፓትሪያርክ ነኝ አንተ እንትን ነህ በሚል አልነበረም የአዲስ ኪዳን መንፈስ። እና በመዝሙር ላይ እኔ እዛ ልመለስና ትልቅ ክፍተት ያለው አንዳንድ ሰዎች እንዲሁ የወጣቶች አባዜ ይመስላቸዋል። በቃ ይሄ እስከሚያባራ የሆነ ነገር እነሱ ሌላ ስራ ይሰራሉ።
ራሱን የቻለ ስጦታ እንደሆነ፣ የጸጋ ስጦታ እንደሆነ አለማወቅ።
የራሱን የቻለ ስጦታ አንድ ስጦታ ቢሆን ቁጭ ብለው ፈርተው ቁጭ ብለው ነው የሚከታተሉት። ይህ እኮ music entertainment industry ነው የሚመስለው። ስለዚህ style ኡም የሚመረጠው እንደዛ ነው። አጩኸው አድምቀው ነው።
እኔ እንደውም ምን እየፈራው ነው መሰለ ረትሺ፣ አንድ ጊዜ ምን ገጠመኝ መሰለ፣ አንድ ቦታ ላይ ማገልገል ስሄድ፣ በኋላ ትነግረኛለህ፣ አንድ ጥናታዊ ጽሁፍ ቀርቦ ነበር አይደል? ኢትሲ የቀረበው ባለፈው በህንጸት ያ እሱ ስለ አምልኮ መሪዎች፣ ስለ ዝማሬ አገልግሎት አንድ ጥናታዊ ጽሁፍ ቀርቦ ነበር።
ያ ኢትሲ አብያተ ክርስቲያናት ከህንጸት ጋራ
በጣም ቆንጆ የሆነ ሀሳብ ነበር እና እሱ ላይ ታወራልኛለህ። ግን ወደ እኔ ሀሳብ ስመለስ ለማገልገል ስሄድ አሁን የመጣ እንትን አለ፣ ከጊዜ ወደ ጊዜ የመዝሙር አገልግሎት መልኩን ቀይሮ በአንድ መንገድ ብቻ እየሄደ አለ። ምንድነው ይሄ የ solo ዝማሬ ወይንም ደግሞ ሰዎች ቁጭ ብለው የእግዚአብሔርን መልእክት በጥሞና የሚሰሙበት ጊዜ የላቸውም።
አይነት
ግን ይሄ የአምልኮ መሪዎች አሁን የሚመሩበት በሚታወቁ ዝማሬዎች ህዝቡ እግዚአብሔርን እንዲያመልክ ማድረግ ነው እንጂ መድረኮቻችን ላይ የመልእክት ዝማሬዎች እየጠፉ ነው። እኔ እንደውም ቅድም ብያለሁ፣ ስጋበዝ ምን ብሎኛል አንዴ አንድ አገልጋይ፣ የኛ ህዝብ የሚታወቅ መዝሙር ነው የለመደው እና ጉባኤያችን የሚታወቅ መዝሙር ነው የለመደው እና እንትን ነው የምንፈልገው አለኝ።
መታደል።
በግልጽ ነው የነገረኝ። የአምልኮ ዝማሬዎች የአምልኮ ዝማሬዎች እኔ እንደሱ ነው። ያው የአምልኮ ዝማሬዎች የምንለው በተለምዶ የሚታወቁ ነው አይደለ?
የሚታወቁ በካሴት የታወቁ የነ ሊሊ የነ
ሲዲ ላይ ወጥተው አዎ በደንብ ሰው የሰማቸው፣ ሰው በደንብ የሚያውቃቸው ለማለት የሚቀለው፣ ጉባኤው በደንብ የሚዘምረው ለማለት ነው የአምልኮ ዝማሬ። እና እንደዛ አለኝ ጉባኤያችን የለመደው የሚታወቅ መዝሙር ነው።
እቺ
አንድ ዘማሪ መልእክተኛ ነው ብለናል። ራሱን የቻለ መንፈሳዊ ስጦታ ነው ብለናል። የጸጋ ስጦታ ነው ብለናል። የእግዚአብሔርም ቃል እንደሚነግረን ማለት ነው። ስለዚህ ይህንን የጸጋ ስጦታ እንደ ጸጋ ስጦታነቱ ዘማሪው ደግሞ ራሱ ዘማሪውም እንደ መልእክተኛ ራሱን ያያል ወይ የሚልም ሀሳብ አለኝ። ከዛ ደግሞ መልእክቱን እንደ መልእክተኛነቱ ይዞ የመሄድ አቅም አለው ወይ? አሁን ይሄኛው season ግን ያንን አቅም ራሱ የሚመታ፣ አይ በቃ እኛ ጉባኤያችን እንዲህ ነው የሚፈልገው ስትባል ምንድን ነው ማድረግ የምትችለው በዛ ሰዓት? ተስማምተህ እንትን ትላለህ ወይስ አይ የኔ ሀሳብ እንደዚህ ነው ብለህ አቋም ይዘህ እንትን ትላለህ? አሁን ብዙ መድረኮቻችን ላይ እንደዛ ነው። እንደው የምናደርገው ምንድን ነው? አንዳንድ ቸርቾች አልጠፉም እንደዚህ አይነት እናት ቤተክርስቲያኖች አሉ። የራሳቸው የሆኑ የአምልኮ መሪዎች አሏቸው። ከዛ ደግሞ solo ዘማሪዎችን ይጋብዛሉ። ህዝቡ ከዘመረ በኋላ በሚታወቁ ዝማሬዎች እግዚአብሔር የሰጠህን በፊት እንደዛ ነው።
ከዛ ደግሞ ይዘምራሉ። መልእክት
አንዳንድ ቸርቾች አሁን እንደዛ አለ። አሁን ግን ሙሉ ለሙሉ እየተቆጣጠረ የመጣው አዎ በሚታወቅ እና እንደዚህ በቃ የሚታወቅ አንዳንድ ደግሞ ጉባኤ አለ።
ጉባኤው መሳተፍ አለበት።
አንድ ወዳጄም ነግራኛለች እንደዚህ ጉባኤያችን እንዲህ ፈጠን ፈጠን ያለ በደንብ celebrate ማድረግ ነው የሚፈልገው የኛ ጉባኤ እና የጸጋ ስጦታዎችን እኛ በምንፈልገው መንገድ ነው ወይ የምንጠቀመው?
የሚፈልገው ምን
ማለት የተሰጠን ስጦታ መልእክተኛ የራሱ መልእክት የለውም አይደለ?
ያ
መልእክተኛ ካለ ላኪ አለ። ስለዚህ የላኪውን መልእክት ተቀብሎ ነው መልእክት የሚያደርሰው። እና አሁን የሰዎችን ፍላጎት፣ የሰዎችን የልብ ትርታ፣ መሪዎችም እንደዚሁ የጉባኤያቸውን ሁኔታ እያዩ እንደዚህ አይነት ነገሮች ጥሩ መስመር እያስኬዱን ነው ብዬ አላምንም። እና value በቤተ ክርስቲያን ውስጥ ያለው የመዝሙር value ራሱ አቅጣጫ እየሳተ ነው ብለህ አታምንም?
በጣም እኔ ላቋርጥሽና ይሄ ሁሉ የመጣው እኔ ቤኪ በእውነት በጣም ነው ማዝነው።
እንደዛ አይነት ነገሮች አሉ።
በኢትዮጵያ ቤተክርስቲያን በተለይ በዘማሪ አገልግሎት ላይ ባሳለፍነው ታሪክ individually ሰዎች በራሳቸው ተግተው በራሳቸው እግዚአብሔር ደግሞ ረድቷቸው በጸሎት እነ ተስፋዬ እነ ታምራት የተለያዩ ዘማሪዎች ነው እንጂ ቤተክርስቲያን ያገለገሉት የኢትዮጵያን ቤተክርስቲያን የኢትዮጵያ ቤተክርስቲያን እነዚህን አገልጋዮች ለማሳደግ በሙዚቃ aspect ምን አድርጋለች ከተባለ almost zero ነው። Almost ነው እንግዲህ በጥናት ላይ የተመረኮዘ ነገር በቁጥር ማስቀመጥ ስለሚከብድ ነው። ግን almost በሚለው ዜሮ ነው። ምንም ነገር ትምህርት ቤት ከፍታ አላስተማረችም። ስለ ዝማሬ አይነቶች አላወቁም። ስለ አምልኮ፣ ስለተለያየ ነገር theology ውን worship theology የሚባል አለ። ለምሳሌ በውጭ ሀገር ባደጉ ሀገሮች በአውሮፓና በአሜሪካ በነገራችን ላይ አንድ ሰው በዝማሬም ሆነ በጉባኤ አምልኮ ለማገልገል graduate ያደርጋል ከአንድ የ music and worship college ማለት ነው። ስለ praise ያውቃል፣ ስለ worship ያውቃል፣ ስለ ንስሐ መዝሙሮች፣ አምልኮ፣ ስግደት በደንብ ተምሮ ይወጣል። እና በሁሉም ብዙ evangelicals ኮሌጆች ላይ ትምህርት አለ፣ music and worship section አለው። እኛ ሀገር ይሄ አልተጀመረ፣ እስካሁን አልተጀመረም። ሙዚቃ ብቻ ጥሬ ሙዚቃ መካነ ኢየሱስ ያስተምራሉ።
አዎ።
Pure ሙዚቃ ነው፣ worship ን አይነኩም፣ ወይም ደግሞ ተጨባጭ የሆነ የጉባኤውን ጉዳይ አይነኩም። መሳሪያ በቃ ጥሩ ጊታሪስት ያወጣሉ። እሱም ተግቶ የሰራ እንጂ እነሱ ስላስተማሩ አይደለም፣ የግል ጥረት ነው። ወጥተውም ደግሞ እነዚህ ሙዚቃ ተጫዋቾች የት ነው አብዛኛውን ያሳደጉት? እንግዲህ እናውቀዋለን ምን እንደሆነ፣ አሁን እዛ ውስጥ አልገባም። ግን ይሄ ሁሉ የመጣው ከእውቀት ማነስ ነው። እኔ በጉባኤ ዝማሬ እንዳለ አምናለሁ። ጉባኤ አብሮ መዘመር አለበት።
አለበት።
አዎ ማዳመጥም አለበት።
እዛ ጥናታዊ ጽሁፍ ላይ ያቀረብከው አንድ እንትን አለ።
ያቀረብኩት አለ። ልክ ነው።
የአምልኮ መሪዎች ሚና ምንድን ነው?
Very good
እንደገና ደግሞ ይሄ የ solo ማለት የአምልኮ መሪ single ም ሆኖ በሚታወቁ መዝሙሮች መዘመር ይችላል።
solo ዘማሪዎች of course አምስት ነው ያለ። አሁን በቤተክርስቲያን ውስጥ ያሉ አገልጋዮች አምስት ናቸው በዜማ ዘርፍ ላይ ያሉት በድምፅ አጠቃላይ። ከዚህ ውጭ ካለ እንግዲህ ማየት እንችላለን። ግን በኢትዮጵያ ቃለ ሕይወት ቤተክርስቲያን ዋና ጽሕፈት ቤት ነው እኔ የማገለግለው የ national music director ሆኜ፣ እና እዛ ላይ አጥንተን solo ዘማሪ፣ ከዛ choir፣ ከዛ የጉባኤ ዝማሬ መሪ፣ ከዛ ደግሞ መሳሪያ ተጫዋች፣ ከዛ ደግሞ sound system ባለሙያ። ይሄ አምስት ነው እንግዲህ። እነዚህ አምስቱም እንደ አምስቱ ባህሪና እንደ ተሰጣቸው ዘርፍ character እንትን ማለት ነው ዘውግ መሰልጠን፣ መደራጀት፣ ቤተክርስቲያን መንከባከብ አለባት። Choir ና solo አይገናኝም። በቃ solo ዘማሪን ቤተክርስቲያን እንዴት ነው መያዝ ያለባት? ምንድን ነው solo ዝማሬ አገልግሎት ምን ማለት ነው? አንድ ሰው solo ዘማሪ የሚባለው ምን ሲያሟላ ነው? ቤተክርስቲያን የተጻፈ ሰነድ የላትም። በቃ ድምፅሽ ያምራል፣ mic ነው ሽልማቱ፣ መድረክ ነው ሽልማቱ።
ዘማሪው ራሱ እኮ ይሄ እውቀት አለው ብዬ ለማመን ይቸግረኛል። ማለት በቃ የዝማሬ አገልግሎት ከድምፅ ጋር ብቻ ራሱ ዲሲፕሊን የለውም ወይ ዝማሬ ራሱ?
ከድምፅ ጋር ብቻ ነው። የተጻፈ ሁለት ገጽ አራት ገጽ ሰነድ ያለው ቤተክርስቲያን ደውሎ ይንገረኝ። በጣም appreciate አደርጋለሁ። በጣም አልፎ አልፎ አንዳንድ አጥቢያዎችን በጣም ኢምንት አይቻለሁ የሞከሩ ማለት ነው። አንድ ሰው በዝማሬ ለማገልገል ይህን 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 ማሟላት አለበት።
ሊኖረው ይገባል።
አንድ ሰው solo ዘማሪ ለመባል ይህን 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 ማሟላት አለበት የሚል ሰነድ በኢትዮጵያ ወንጌላውያን ቤተክርስቲያናት ላይ የለም። አልሰማሁም። ወይም እንግዲህ ከይቅርታ ጋር የለም ሲባል hasty እንዳይሆን አልሰማሁም፣ አላጋጠመኝም። በቃለ ሕይወት አውድ አውቃለሁ። በቃለ ሕይወት ደግሞ ያለሁበት አጥቢያ ነው፣ አልተሰራም ገና። እኔ እየሰራሁ ነው፣ እግዚአብሔር ረድቶኝ እየጻፍኩ ነው። አሁን የሆነ ጊዜ ላይ manual ሆኖ ይወጣል። Choir እንዴት እንደሚደራጅ አሁን ጨርሻለሁ። Choir እንዴት ነው ተፈትኖ የሚገባው? ምንድነው ይሄ back vocalist፣ middle vocalist፣ የ foreground፣ background ምናምን የሚባሉ middle ground የሚባሉትን ነገሮች በተቀናጀ ሁኔታ እየሰራ ነው። እና የጉባኤ ዝማሬ መሪዎችን በተመለከተ ስናነሳና አሁን ቅድም ያነሳሽው ጥያቄ ሰዎች solo ዘማሪ ብለው ከአዲስ አበባ አርባ ምንጭ ጋብዘው ከዛ በኋላ የሊሊን ከፍ ከፍ ያልከው በዙፋኔ ላይ ዘምሪልኝ
እኔ ግን አዎ ማለት አሁን እዚህ ጋር እንደው አሁን እኮ ይኸውልህ ረትሽ ምን ሆኗል መሰለህ፣ አሁን ዘማሪው ራሱ የራሱን ዝማሬ ለመዘመር ራሱ አቅም አጥቷል። ለምን ሲባል እንትኑ በቃ shift አደረገ።
የራሱ መዝሙር
እና አሁን ይሄ መዝሙር የሚባለው ነገር ለጉባኤ መልእክት መሆኑ፣ ሰዎች የሚታነጹበት፣ ሰዎች የእግዚአብሔርን ወንጌል የሚሰሙበት፣ ሰዎች የዳኑበት እኮ ነው ዝማሬ አይደለ? የእግዚአብሔር ቃል ነው ውስጡ ያለው ቅድም እንደተባባል ነው። ስለዚህ አሁን እሱን እያስጣለ የተሰጠህን መልእክት በቃ በሌላ አዎ በሌላ በቃ እንደዛ ነው።
ኮንፈረንሱን ማድመቅ
እና አሁን ጉባኤዎቻችን ራሱ እንደሱ ለምደው እኮ አሁን የሆነ በቃ ይዘህ የመጣኸውን መልእክት በትክክል በተሰጠህ ልክ ይዘህ ለመምጣት እንዳትቀርብ አሁን ገደብ ራሱ ተጥሏል እኮ። በቃ ጉባኤያችን በደንብ መዘመር ይፈልጋል።
የጉባኤ ዘማሪ እኔ ብዙ ጊዜ የማደርገው የጉባኤ ዘማሪ አለ፣ ጉባኤ መዘመር አለበት፣ ግን ፕሮግራም መሪ ማዘመር ይችላል። ወይም ደግሞ እዛው አካባቢ ያለ as a worship leader። አሁን እኔ አሁን ማወራው በእኛ context ብቻ አይደለም። Evangelical context by the way ኢትዮጵያዊ አይደለም ማለት fully ኢትዮጵያዊ ስላልሆነ context ኣችን ከውጭ ነው። ሚሽነሪዎች ናቸው መጥተው ብዙ ነገር ያስተማሩን እና ብዙ ነገራችን ወደዛ። ስለዚህ ስናወራ በእኛ context ብቻ ማድረግ አንችልም ጭምር እንጂ። ስለዚህ በውጮቹ context worship leader የሚባል ነገር አለ። በቅርብ ነው እኛ ሀገር የመጣው፣ አንድ 25 ዓመት ነው አሁን እንጂ በፊት ፕሮግራም መሪ አምልኮ መሪ የሚባል ስሙም
መሪ መዝሙር አስመርጦ ከጉባኤ
አዝማች ይመረጣል፣ እጅ ይነሳል። ወይም ደግሞ በባህላዊ ቅብብሎች በተለያዩ ገጠር ላይ በባህላዊ ቅብብሎች መዝሙር እዛው ተፈጥሮ ዜማው እዛው በሚባሉ አሁን በእኛ በሀዲያ አካባቢ የሚታወቅ አለ። ጋላታፎና ይላል አንድ ሰው ቆሞ፣ ህዝቡ ጋላታ ከዛ ባህሩን ለከፈለው እንዲህ ላደረገው ለማለት ነው ብሎ የሆነ ይላል።
ህዝቡ ይቀበላል።
ጋላታፎና የሚለው ህዝቡ ይቀጥላል። ያንን እሱ ያወጣል፣ ህዝቡ ይመልሳል።
እንደየ culture ኡ የዝማሬ
ይሄ call and response እንዲሁም antiphonal singing ይባላል። በመጽሐፍ ቅዱስ አለ አዘማመሩ antiphonal ይባላል። Early የ prehistoric የ European የሙዚቃ ታሪክ ውስጥም አለ። Chanting ይባላል። የአውሮፓ Gregorian chanting ተብሎ Gloria፣ Credo፣ Agnus Dei የሚባሉ አምስት section ያለው ከዚህ ከተመሳሳይ ነው። ህዝቡ እየተቀባበለ እዛ ዜማውም እዛው ይፈጠራል፣ ግጥሙም እዛው፣ ድጋሚ አይደገም። ሌላ ቀን ያቺኑ እዛው ዘምረሽ አልቅሰሽ ነው የምትወጪው። ከዛ ሌላ ቀን ስትመጪ የባለፈው መዝሙር የሚባል የለም።
ሌላ ደግሞ ይሄ ነገር መንፈሳዊ ቅኔ እንደሚባለው ነው።
አይ ሌላ ነው። ሌላ አዎ create በቃ መንፈሳዊ ቅኔ እዛው እና ከዛ ጀምሮ ነው የጉባኤ አዘማመር እዚህ የደረሰው። አሁን እኮ በጣም modernize ተደርጓል የጉባኤ አዘማመር አይደለ?
እንደውም መቀዳት ሁሉ ጀምሯል። By the way worship ራሱ እንደ production እየተቀዳ ነው አይደለ? ገብቶ አንድ ሰው ምንድን ነው የምትቀዳው? Worship ይላል። ምንድን ነው worship ራሱ ትርጉሙ ራሱ በደንብ ያወቁ ነው አይመስልም። የጉባኤ ዝማሬ የሚመሩ ሰዎች leadership መሰልጠን አለባቸው። ሁሉ solo ዘማሪ አምልኮ መሪ አይደለም። By the way በቃ መልእክተኛ አለ ቆሞ ጌታ ሰጠውን መልእክት በቃ አይቸኩልም ጌታ አርፍዶ ይነሳል፣ ግን ማንም አይቀድመው በጊዜ ይደርሳል።
አይደለም፣ እውነት ነው። አዎ እውነት ነው።
አንድ ሰው ይህን መልእክት ተቀብሎ ጌታ አይቸኩልም ግን በጊዜ ይደርሳል ብሎ ይሄዳል ወደ ቤቱ ተጽናንቶ መልእክቱን ሰምቶ ማለት ነው። በዜማ በቃ በደንብ ተቀብሎ። ሌላ ደግሞ ጉባኤ መጠን 19 20 መዝሙሮች እየተቀጣጠሉ ህዝቡ በደንብ እንዲዘምር ችግር የለም መዝሙሩ መቀጣጠሉ፣ ግን አቀጣጠሉ ላይ ራሱ ጉባኤውን መምራት አውዱን ጠብቆ መልእክቱን እዚህ ጋር እኮ አንዳንዴ ቅዱስ ቅዱስ እያልሽ እኮ ጠላት ተውያሉት ያለሽ ማለት ፒቹ አብሮ ስለሚሄድ ቅዱስ ቅዱስ አቤቱ ውበት ያማረ የሚለው ቅድስተ ቅዱሳን ውስጥ ነው።
ከሀሳቡ ውጭ ያ
ጠላቴ ተው ብያለሁ ድንበር ነው።
ድንበር።
አማሌቅ ምናምን ያለው ድንበር ላይ ነው። ከቅድስተ ቅዱሳን በምን ፍጥነት ወጥተሽ ድንበር እንደምትደርሺ እግዚአብሔር ራሱ ይታዘብሻል። ወይኔ ልጄ አሁን እኔን ሲያሞጋግሰኝ አልነበር የት ሄደብኝ ነው። አንዳንድ መዝሙሮች እንደዚህ ይመስላሉ ነው አውዱ መልእክቱ የማይገናኝ ነገር፣ ህዝቡ ግን ሪትሙን ጠብቆ ብቻ ይዘላል። በቃ ደስ ይለዋል።
እንትን ነው እኮ ይሄ በጉባኤው ንቅናቄ ላይ አይናችንን ስለምንጥል ነው። በቃ ጉዳያችን የሚሆነው ከመዝሙሩ ዓላማ፣ ከመዝሙሩ ሀሳብ፣ እግዚአብሔር ዛሬ ምን ሊል ፈልጓል በዚህ ዝማሬ ሳይሆን ጉባኤውን እንዴት አድርጌ ማነቃቃት እችላለሁ። ይሄን ጉባኤ እንደውም እኮ አንዳንድ ጊዜ እንደዛ እንታማለን። በቃ የቱ መዝሙር ሲዘመር ጉባኤ ምን አይነት ምላሽ እንደሚሰጥ በደንብ በቃ ተጠንቶ ያለቀ ነው አይነት እንደዛ አይነትም።
ምናምን ስለምናውቀው ያለቀ ነው። እኛም እናውቅበታለን ከየት ጀምረን ወዴት እንደምን እና ህዝቡን ብቻ በአጭሩ ምንድነው ይሄ መሆን ያለበት አምልኮ መሪ እንደ አምልኮ መሪ የሚለው ትንሽ ያው ለመግባባት ያህል ነው እንጂ አምልኮ መሪ የሚለው ገና መጠናት አለበት።
አዎ። ለመግባባት ያህል ያው
የጉባኤ ዝማሬ መሪ ማለት ይቻላል።
አምልኮ ራሱን የቻለ ሌላ እኮ ጉዳይ ነው።
ሌላ concept ነው።
አዎ
ምክንያቱም አምልኮ በሀሳብ አለ፣ አምልኮ በአንደበት አለ፣ አምልኮ በተግባር አለ።
አዎ
ስለዚህ የትኛውን ነው የምትመሪው?
በተግባር አዎ።
የሚመራ አለ፣ ማይመራ አለ። የቤት ኑሮዬን ማን ይመራል መጥቶ? አምልኮ መሪ ማለት በጣም ትክክለኛ ስም አይደለም።
የተለመደ አማርኛችን ነው።
የህብረት ዝማሬ መሪ፣ የጉባኤ ዝማሬና አምልኮ መሪ of course ማለት ይቻላል።
መሪ አዎ።
ጉባኤ ተሰብስቦ በሌሎች ሃይማኖቶችም እንዳሉት በሌሎች እስልምናም በሌሎችም እንዳሉት ህዝብ ሲሰበሰብ በዜማ ያመልካል። አዎ በብዙ ሃይማኖት ላይ እንደዛ አለ። እንደኛ የሚዘምር ግን የለም። የትኛውም ሃይማኖት እንደኛ አይዘምርም። እኛ በቃ መዝሙር የኛ ነው። ስንሰበሰብ የአምልኮ መዝሙር እንዴ ሌላ ሰው ዘፈን ላይ ነው እንደዛ የሚሆነው። ስለዚህ ስንሰበሰብ መዝሙር አለ ይላል አይደለ?
አዎ አለ።
ይሄ መዝሙር እንዴት ይመራ? ቤተክርስቲያን ታስተምር። ይሄንን ትምህርት ቤት ከፍታ እንዴት ነው መዝሙር? የጉባኤ መዝሙር ምንድን ነው? የመልእክት መዝሙር ምንድን ነው? የንስሐ መዝሙር ምንድን ነው? የምስጋና ሲሆን፣ የአምልኮ ሲሆን፣ የምስጋናና የአምልኮ መዝሙር ራሱ ይቀላቀላል። አንዳንድ ሰው እናምልክ ብሎ ይዘላል።
አዎ።
Of course የአምልኮ አንዱ ክፍል ሊሆን ይችላል ዝላዩ፣ ግን ቀጥተኛ ስሙ praise ነው እሱ እንጂ worship አይደለም። Worship ስለ ስግደት ነው፣ ግንባርን መሬት ስለማስነካት ነው። Worship የሚለው deep ነው፣ በጣም ጥልቅ የሆነ ነገር ውስጥ ስለመግባት ነው worship የሚለው part።
አዎ
Praise ግን በእግዚአብሔር መደሰት ነው አለ። እግዚአብሔር የእስራኤልን ምርኮ በመለሰ ጊዜ አይደል እጅግ ደስተኞች ሆነን፣ እንደውም አንዳንድ ትርጉም በህልም ያለን መሰለን ይላል።
ያ እጅግ ደስተኞች ሆኑ።
እንደ ህልም ውስጥ ያለን መሰለን እንዲህ የሚያስብሉ የእግዚአብሔር performance ኦች ሲኖሩ ያለ ገደብ እንዘላለን፣ እናመሰግናለን። ግን ዝም ብለን መዘለል ሳይሆን ደግሞ አምልኮ አለ። ግን እኛ አሁን በዚህ ጊዜ አብዛኛው ቦታ አምልኮ የሚባለው ዝላዩ ነው። ማለት አሁን በደንብ እናመልካለን ይባልና ይዘለላል፣ በጣም በቃ ይጠርሳል። እና
ያ
praise ን እና worship ን መለየት፣ solo ዘማሪን እና የጉባኤ ዘማሪ መሪን መለየት፣
እሱ ነገር በጣም አሁን ይሄ የ solo ዘማሪ የሚለው እንትን በደንብ በቃ ደብዛው እየጠፋ solo ዘማሪው ራሱ እኛ solo ዘማሪዎች ራሱ ወደዛኛው ነው shift እያደረግን ያለ ነው።
በደንብ መለየት ያስፈልጋል። እንዴ እኛ እኮ ልጆች እያለን solo ዘማሪ መጥቶ ተጋብዞ ሲዘምር እነ ተስፋ ሚካኤል ቀበታ፣ እነ ታደሰ እሸቴ ምናምን ይመጡ ነበረ። ከዛስ ይኸው እንዴ ለአራት ተቀምጠን ከፊት እስክሪብቶና ማስታወሻ ይዘን አንደኛው የቁጥሩን አንድ ስንኝ እኔ እንከፋፈላለን።
አዝማቹን ከነ ቁጥሩ ከነ ቁጥሩ ብለው መልእክት አስተላልፈው። አዎ።
1 2 3 4 እንባባላለን። ከዛ እንጠብቃለን። በህይወት ዘመኔ ትልቅ ሆኔ በህይወት እግዚአብሔር አምላኬ ያን አገልግዬ ማንቀላፋት ሁለተኛው ነው የሚጽፈው። ሁለተኛ ስንኝ እሱ ነው።
እንደዚህ
እንትኑን ለመያዝ ነው፣ ግጥሙን ለመያዝ።
ግጥሙን ለመያዝ እኮ ነው። ኑሮ እኖራለሁ ተመስገን ብዬ ስል እሱ የኔ ነው። ኑሮ እኖራለሁ ተመስገን ብዬ፣ ሀሳብ ጭንቀቴን በእግዚአብሔር ላይ ጥዬ፣ ሁለተኛው እሱን ይይዛል። ለሁለተኛው አልጨነቅም እኔ አንዷን ጽፌ እጠብቃለሁ። በኋላ እንገጣጥመዋለን ማለት ነው። ኋላ ላይ መተን አንድ ላይ ገጣጥመን ዜማውን ደግሞ አንዳንዴ እንረሳለን። በጣም ተጨንቀን ተጨንቀን በሁለተኛ ቀን ትዝ ይለናል። ወይ ደግሞ ቴፕ ተይዞ ይቀዳል። እኔ Walkman ነበረችኝ የምቀዳው። መዝሙር እንደዚህ ውድ ነበር እናቴ። ማን ነው አሁን አዲስ መዝሙር ሲዘምር ለመልመድ እየጻፈ ወይም እየቀዳ?
ከባድ ነው። አዎ፣ ግን አንዳንድ ቦታዎች በጣም ጥሩ እንትን አይቼባቸዋለሁኝ። አንዳንድ ቦታ ለማገልገል ስወጣ የሚገርም ነገር አንዳንድ ቦታዎች ስትወጣ፣ ከከተማ ስትወጣ እንትን ነው የሚፈልጉት አሉ አንዳንድ ቸርቾች። እንደውም የሌላ ሰው መዝሙር ከዘመርክ በጣም ይናደዱብሃል። ጠርተው ሁሉ ሊያናግሩህ ይችላሉ። እኛ በራስሽ አዎ፣ አጋጥሞኛል እንደዛ።
ዛሬ በዚህ ዘመን?
እኔ እኛ የምንጠራሽ በራስሽ ዝማሬ ነው እና ህዝቡ በጣም active ነው። በጣም ነው surprise የሆንኩትኝ እንደዚህ አይነትም ጉባኤ አለ ወይ ብዬ። እና ህዝቡ በጣም active ነው። የሚገርም ነገር አንዴ ማለት ነው የሚጠበቅብህ፣ ወዲያው ይወስዱትና አብረው ለማለት፣ አብረው የራሳቸው ለማድረግ፣ መዝሙሩን የራሳቸው፣ መልእክቱን የራሳቸው ለማድረግ ይፈልጋሉ እና አብረው በደንብ ይሉታል።
ይወስዱትና
በቃ እኔ በጣም ነው የገረመኝ። ምን አይነት ጉባኤ ነው አልኩኝ። እንዴት ቢገባቸው ነው የመዝሙር ሀሳብ እንዴት ሲጠሩኝ ራሱ በቃ በራስሽ ዝማሬዎች ነው የምንፈልግሽ ብለው በደንብ በግልጽ ይጠይቃሉ። እና እኔ ወደ ቀደመው ነገር እንድንመለስ እፈልጋለሁ። እንደዛ አትፈልግም አንተ? እኔ በጣም ነው የምፈልገው። ማለት የጉባኤ የአምልኮ ማን ነው የጉባኤ ዝማሬ፣ ጉባኤን ለማዘመር ዘማሪዎች ያስፈልጋሉ። ግን ደግሞ ቅድም ስንነሳ እንደተባባልነው መዝሙር መንፈሳዊ ስጦታ ነው፣ መልእክተኛ ነው ዘማሪ። በመልእክተኛነቱ ራሱን እንደዛ ማየት አለበት። ቤተ ክርስቲያንም ዘማሪን መልእክተኛ እንደሆነ ማወቅ አለባት። ስለዚህ ለዚህ የሚያስፈልግ ግብአቶችም ዘማሪዎች ላይ ያ መዘጋጀት
ተለይቶ መሰልጠን አለባቸው። እኔ እንደውም ብዙ ጊዜ ሳሰለጥን ማለት ነው solo ዘማሪ የሚፈልገው solo ዘማሪ ሶስት ጆሮ ያስፈልገዋል እላለሁ። የመጀመሪያው ነው ይሄ ያው የራሱ normal ጆሮ ነው። ሁለተኛው እዝነ ልቦና የሚባለው ሙዚቃን የሚለየው፣ የሙዚቃና rhythm ን የሚለየው ጆሮ ነው። ሶስተኛው ግን መንፈስ ቅዱስን የሚያዳምጠው፣ ከእግዚአብሔር መልእክት የሚቀበለው ጆሮ ነው። ሶስት ጆሮ የሌለው ዘማሪ ለመሆን አይመጥንም።
መልእክተኛ መሆን አይችልም።
ያየነው ይሄንን ነው። መልእክተኛ መሆን አይችልም። ከላይ መስማት አለበት፣ ሙዚቃ መስማት አለበት፣ normal ኡንም መስማት አለበት፣ ሰውንም መስማት አለበት፣ ያለውንም ሁኔታ የሚሰማ ነው እና ቤተክርስቲያን ላይ cultivate ማድረግ ያስፈልጋል solo ዝማሬ። ግን ኢትዮጵያ ውስጥ አንድ miss የተደረገ ነገር አለ። በእኛ culture ብቻ የምንታገለው ስልጠና ስለሌለ ነው፣ ትምህርት ቤት ስለሌለ ነው። ድምፁ ቆንጆ የሆነ ሁሉ ዘማሪ ነው ብለን የምናስበው ነገር አለ። ድምፁ ጥሩ
ጥሩ ያልሆነ ደግሞ የዝማሬ እንትን የለውም።
አዎ፣ አይደለም።
ግን አንዱ መለኪያም እኮ ነው ድምፅ።
ያስፈልጋል ነው። ግን በጣም ስርቅርቅ መረዋ ድምፅ አለህ ማለት አንተ ዘማሪ ነህ ማለት አይደለም።
ግን ደግሞ ዘማሪ ነህ ማለት
ዘማሪ ነህ ማለት አይደለም። ለዛ ነው ዘፋኝ የነበሩ ልክ ወደ ጌታ ቤት መጥተው ዘማሪ ለመሆን ሲሞክሩ stuck ያደርጋሉ።
መጥቶ ወደ ዝማሬ ሲመጣ
ለምን? ሌላ ነው parameter ኡ፣ እዚህ ጋር variable ኡ ሌላ፣ ኮዱ የሚነካካው button እዚህ ሌላ፣ እዛ ሌላ button ነው፣ እዚህ ሌላ button ነው። ይሄ ከሰማይ ነው፣ ያ ከምድር ነው። ይሄ ከጌታ ነው፣ ይሄ ከዓለም ነው። የሁለት ጉዳይ ነው እንጂ ዘፈን መግጠም ስለቻልክ መዝሙር አትገጥም አትችልም። ይሄ ከእግዚአብሔር ጋር ሌላ encounter ያስፈልጋል። ምንጩን መገናኘት ይጠይቃል። ሌላ ነው። ለዛ ነው ብዙዎቹን አይተሽ ከሆነ የሆነ ይታገሉና ከዛ በቃ አይሆንም። ሌላው internationally የሚታወቁ ነገሮች አሉ። ለምሳሌ ቆንጆ ድምፅ ኖሮሽ ዝማሬ መቀበል ካቃተሽ የሌሎች መዝሙሮች፣ የሌሎች ሰዎችን መዝሙሮች በደንብ አድርገሽ መዘመር ኃጢአት አይደለም፣ ኃጢአት አይደለም። Produce ማድረግ ላይ እናወራለን። Produce ማድረግ ሌላ ጉዳይ ነው።
ግን ረትሽዬ የ choir አገልግሎት እኮ፣ የ choir አገልግሎት አሁን አንዱ አንዱ ድምፅ አለው።
መዝሙር ይጽፋል፣
እንደዚህ አይነትም አገልግሎት ውስጥ ሊሆን ይችላል። ይሄ ሰው ግዴታ የሰው መዝሙር መዘመር አለበት ብዬ አላምንም።
ልንገርሽ፣ እኔ አሁን ለምሳሌ የጌጃ choir የጭኔ ሾልዳ ተነክቶ አነግሳለሁ፣ ሊነጋ ሲያቅላላ ከአምላክ ታግያለሁ፣ ሰውነቴ ድኖ ቀረ ስሜ እስራኤል ሆነ ተቀየረ። ይሄ ጌጃ choir የታወቀ መዝሙር ነው። ማን ነው ጸሐፊ?
አናውቅም።
አይታወቅም።
መዝሙሩ የ choir ኡ ነው ነው የሚባለው፣ ግን
ዘማሪ ሊሁን ብሎ ይሄ ሰውዬ ቢዘምር ይሄ መዝሙር አይታወቅም።
አይታወቅም።
አንዳንድ ሰዎች ደራሲ ናቸው።
ደራሲ ናቸው። Thank you። እኔ ይሄንን እንድንለይ ነው የምፈልገው።
መዘመር አለብኝ አይባልም።
እውነት ነው።
ደርሰህ ለሌላ ሰው ስጥ፣ ጥሩ ድምፅ ላለው ስጥ። ጌታ ይዘ ዶክተር ለገሰ ውትሩ አሁን በጣም የሚገራርሙ መዝሙሮች አሉት። ባለፈው ተስፍሽ እየዘመረልኝ አንዳንዶቹ በጣም የሚገርሙ ዜማዎች ናቸው። ቅዱስ ቅዱስ ከፍ በል ጌታዬ አምባዬ በእንትን የሚዘመር በ choir ቅብብሎሽ ነው።
በ choir የሚዘመር።
ድርሰቱ የዶክተር ለገሰ ውትሩ ነው። እሱ ካሴት የለውም ወይም ዘማሪ ነኝ ብሎ ያዙን ልቀቁኝ አላለም። እኛ የተቸገርነው ምንድን ነው? ጥሩ ድምፅ ኖሮን ወይ የጉባኤ አምልኮ መሪ ሆነን ይሄ የጉባኤ ዝማሬ መሪነት ላይ ጥሩ ጸጋ እግዚአብሔር ይሰጠንና ከዛ የራሴን ካላወጡ ትግል ከዛ ካሴት እስከ ማውጣት ታግለን ስንሰራ ካሴቱ አይሰማም። እንደዚህ አይነት ነገሮችን አያለሁኝ እና በተሰጠን ነገር ላይ focus ብናደርግ ድርሰትም የሚደርሱ ድምፅ የሌላቸው አሉ።
Focus ማድረግ yeah።
ይህንን ውጭ ሀገሮች ምን ይላሉ መሰለች? Songwriter እና singer የተለያየ ነው። Songwriter መዝሙሩን ያዘጋጀው ነው። ሞዛርት ለምሳሌ ብዙ ሰው አጣርቶ የሞዛርትን ብቃት አያውቅም። ዝም ብሎ ሞዛርት አንደኛ ሙዚቀኛ ምን በማድረግ፣ በመጫወት ነው፣ compose በማድረግ ነው፣ conduct ምንድን ነው ስራው? ሞዛርት ምን ነበረ ሲባል violist ነው። ግን በ viola አይደለም የታወቀው እሱ በ composition ነው። ለማን compose በማድረግ? ለቫዮሊን፣ ለቼሎ፣ ለትራምፔት፣ ለትሮምቦን፣ symphony compose በማድረግ ሞዛርት የታወቀው ጭንቅላቱ እስኪፈነዳ ቁጭ ብሎ ሙዚቃ በመጻፍ ነው። እሱ አይደለም የሚዘምር፣ ጽፎ ለኦርኬስትራ ነው የሚሰጠው። ኦርኬስትራ በቃ። ቤትሆቨን በምን የታወቀው? በጽሁፍ፣ በመጫወት አይደለም። ቤትሆቨን ሲጫወት ያለው ሙዚቃ ምናልባት ካለ YouTube ላይ እንፈልጋለን እንጂ አይታወቅም። ምን ይጫወታል? ግን ዓለም ያወቃቸው እነሱን በምንድን ነው? በድርሰታቸው ነው። አየሽ፣ አንዳንዶች እኛ ሀገር ደግሞ exclusively እግዚአብሔር የሰጠንን ጸጋ ሳይ እነ ታምራት ኃይሌን እነ ተስፋዬ ጋቢሶን ስናይ ማለት ነው የሚገርም lyricist ናቸው። ግጥም ጸሐፊዎችን እንግሊዝኛው lyricist ነው የሚለው። Lyricist በቃ ይሄ የመዝሙር ግጥም ጸሐፊ፣ lyrics እና poetry ይለያያል። Lyrics ጸሐፊ በጣም ጸሐፊ ናቸው። ዜማ ደራሲ ናቸው። ከዛ ራሳቸው ደግሞ performer ናቸው። ይሄ exclusive ችሎታ ነው ኢትዮጵያ ውስጥ ለነ ደረጀ ከበደ፣ ለነ ታምራት ኃይሌ፣ ለነ ተስፋዬ ጫላ፣ ለተለያዩ ቁጥር ስፍር ለሌላቸው ዘማሪዎች፣ ለነ አውታሩ፣ በዘመናችን ላሉ እናንተን ጨምሮ ላሉ ወጣቶች እግዚአብሔር የሰጠው ጸጋ እራሳቸው ግጥም ጽፈው እራሳቸው ዜማ ደርሰው እራሳቸው ዘምረው ይሄ ከባድ ነው። በጣም ይደነቃሉ ፈረንጆች በዚህ አይነት ጥበብ። እግዚአብሔር የሰጠን ትልቅ ጸጋ ነው።
ያ ስጦታ ስለሆነ።
አሁን ደግሞ ምን ተጀምሯል? እራሳቸው ሙዚቃ አቀናብረው እራሳቸው mix አድርገው የሚያወጡ አሉ። እንደነ በረከት ተስፋዬ አይነት ደግሞ arrangement ኡንም ሙዚቃ፣ ዜማ፣ ግጥምም እራሳቸው መዘመር ነው። ግን ይሄ እንደ special ይቀመጥና ወርደን ደግሞ በዚህኛውም አንጻር ብዙ ተሰርቷል። ያሻገረኝ ማን የጻፈው?
የ choir
ማንም አይታወቅም። ከ choir ውስጥ አንድ ሰው ነው የጻፈው። መዝሙሩ ግን በ choir ነው የታወቀው። ተያይዘን እንደዚህ መስራት አለብን። ድምፅ
ስለዚህ በ choir ውስጥ ያሉ አገልግሎት የ choir አገልግሎት አለ፣ የ solo አገልግሎት አለ።
Solo እንደዚህ ጥሩ ድምፅ ያለው ሰው እኔ የግድ ለምን እዘምራለሁ?
ጉባኤ ደግሞ
ዜማ ሰርቼ ግጥም ጽፌ ቤክዬ ይሄ መዝሙር ዘምሪ አንቺ በአንቺ በኩል ይውጣ ብዬ ብሰጥ ምን ችግር አለ? ማለት
ይሄ ነገር አከራካሪ ነው።
የክርስቶስ አካል።
ይሄ ነገር በጣም አከራካሪ ነው። ማለት አንድ ሰው የመንፈሳዊ ስጦታ ነው ካልን በ choir ሲሆን የህብረት አገልግሎት ስለሆነ፣ ይሄ የኔ ምልከታ ነው። የህብረት አገልግሎት ስለሆነ አንዱ ዜማ ይኖረዋል፣ አንዱ ግጥም ይኖረዋል። እንደዛ ነው።
ይሄም ነበረ by the way።
አሁን ግን እንዲህ አሁን solo ጋር ሲመጣ ነው መሰለኝ የሚቸግረን። አሁን እንደዚህ personal ሲሆን
የሚቸግረን ግን concept ኡን ነው አሁን conceptually
እንደ concept ልንወስደው እንችላለን፣ ግን መልእክተኛ ነው ብለን ስለምናምን ደግሞም ስለሆነ ያው ከእግዚአብሔር ተቀብሎ ከእግዚአብሔር ጋር ውሎ የሚያመጣውን ነገር
እኔ የምለው አካል ብንያያዝ እኮ እግዚአብሔር ለእኔ የተናገረውን አንቺ ብትናገሪ እኮ የግድ መልእክቱ እኮ የ ownership issue በእግዚአብሔር ዘንድ የለም።
የለም። እውነት ነው።
የግድ ገብቶሻል።
ግን ደግሞ ሁሌ ሁሌ አሁን ሁል ጊዜ ግን እንደዛ አይነት ነገሮች ከሆኑ አዎ ያስፈልጋል።
Ownership ለህዝቡ እንዲደርስ ነው፣ ሁሌ ሳይሆን room ግን ያስፈልጋል። ለዚህ አይነት ነገር ቢኖር ኃጢአት አይደለም። ጌታ መልእክቱን ሰጠኝ፣ እንዴት አድርጌ ላውጣው? እሺ ገብቶሻል። በቃ ሙሉ በሙሉ የኔን credit ም አልፈልግም፣ በቃ ዘምረው ብሎ እሱ ከተሰማው ያኛው እንደ መልእክት ካመነበት ቢዘምረው ችግር የለም ብዬ ነው የማስበው።
አዎ እንደ ዋና ነገር አድርገን አንወስደውም እንጂ።
ግን
አዎ።
ምንመክረው ይሄ አከራካሪ ነው፣ መከራከር ጥሩ ነው። ምንመክረው ግን ሰዎች ከጌታ የተቀበሉትን መልእክት አደራጅተው ድምፅ ካላቸው ጥሩ። አንዳንዴ ለመሰለሽ ኃይለኛ መልእክት ተቀብለሽ ድምፅሽ በቃ ምንም ሊሆን ይችላል። አንዳንድ ደግሞ ጥሩ ግጥም ገጥመሽ ጥሩ ዜማም ደርሰሽ ራሱ በቃ አንቺ ስትዘምሪው ሊል ይችላል። ምን ታደርጊዋለሽ? እና አንዳንድ ጊዜ በምትቀርቢው ህብረት ውስጥ በተለይ choir በጣም ይመረጣል።
ያ ህብረት በጣም እኔም እንደሱ ነው የምለው።
በ choir ህብረት ውስጥ አድርጎ በ choir መዘመር ይቻላል።
አዎ አዎ እንደሱ
እና እንደዚህ እንደዚህ አይነት ነገሮች መለመድ አለባቸው። እኛ ሀገር ነው አሁንም የሚከብደው፣ by the way contextually ነው እንጂ በራሱ አይደለም። አንድ ሰው መልእክተኛ ከሆነ ምክንያቱም የዳዊትን መዝሙር እና ኢዮሳፍጥ ዘምረዋል።
ዘምረዋል። እውነት ነው።
በቃ እና አሳፍ እና ኤታን እኮ የዳዊትን እሱ ደርሶ የሰጣቸውን መዝሙር ይዘምሩ ነበር። እና በውጭ ሀገር ደግሞ ያለው ልምድ እንደዚህ ነው። ምንም ችግር የለውም። በአንድ team ውስጥ ከሆኑ እንደዚህ። ወደ ዘፈኑ ዓለም ስትሄጂ ያው የተሸጠ ሁሉ በሽያጭ ነው።
አዎ እኮ ቀስ እያለ እኮ ወደዛ ነው የሚያመራ። አንተ ያልተነካህበትን፣ አንተ ያልጣፈጠህን ምግብ ወስደህ ለሌላ ሰው ማጉረስ ማለት ነው። አንተ ያልወደድከውን ነገር ወስደህ ለሌላ ሰው አድርገው እንደማለት ነው። እና ይሄ መንፈሳዊ ስራ ነው፣ አለማዊ ስራ አይደለም። መዝሙር መንፈሳዊ ስራ ነው። እንደገና የእግዚአብሔር ቃል ያለበት ነው፣ የሚያንጽ ነው፣ ሰዎችን ወደ እግዚአብሔር መንግስት የሚጠራ ነው። ስለዚህ ይሄ ጸጋ አለኝ ብሎ ያመነ ሰው፣ መልእክተኛ ነኝ ብሎ ጥሪው አለኝ ብሎ ያመነ ሰው መልእክተኛ ከሆነ መልእክት ይቀበላል ማለት ነው። ላኪ ስላለ ሰጪ ስላለ ማለት ነው። እና እኔ እንደዛ አምናለሁኝ።
ይሄንን እናጠነክራለን።
አዎ
ይሄንን boldly እንናገራለን። እኔ ያወራሁት ምንድን ነው፣ በ music በሚባለው profession ውስጥ ግን internationally እንዲህ አይነት ነገሮች አሉ ነው።
አዎ international አለ እንደዛ።
Internationally እንደዚህ አይነት ነገሮች አሉ። አንድ ሰው composer ነው፣ ሌላው performer የሚሆንባቸው ትልልቅ ድርሰቶች እየተደረሱ እንደዚህ ይደረጋሉ።
አዎ
ሰው ዘማሪ ነኝ ካለ መልእክት ያስፈልገዋል።
ያስፈልገዋል። አዎ
ከእግዚአብሔር የሚሰማው ጆሮ ክፍት መሆን አለበት።
እንግዲህ ስናጠቃልለው ዛሬ መልእክት ማስተላለፍ የለብንም? ምን ትላለህ እስኪ?
አለብን።
ማለት አዎ
በተገኘንበት ሁሉ፣ በተገኘው ሚዲያ ሁሉ፣ እኔ አሁን ስለጋበሽኝ በጣም ነው የማመሰግነው። እግዚአብሔር በሰጠን ዘመን ቀን ሳለ እናገልግል የሚል መልእክት ለተመልካቾች አስተላልፋለሁ። አሁን በልቤ ያለችውን ልናገር። ያው ብዙ ቦታ ብዙ ነገር እናገለግላለን፣ ግን አሁን በልቤ ያለው ሳይመሽ እናገልግል ነው። እንደነጋ አይቀርም፣ ይመሻል። መንቀሳቀስም መሮጥም መዘመርም ማገልገል የማንችልበት ሌሊት ይመጣል። ልክ እንደዛ ነው መጽሐፍ ቅዱስ የሚለው፣ ቀን ሳለ አይደለ የላከኝን ስራ ልፈጽም ይገባኛል።
ይገባኛል።
ቀን ሳለ ሳይመሽ ማለት ነው። እና እድሜያችንም ይሄዳል፣ ይደክመናል። አንዳንድ ሁኔታም ይፈጠራል በዓለም ላይ። ባለ ጊዜ በኮቪድ ጊዜ lock ሲደረግ ዓለም ያበቃ ነው የመሰለን።
በጣም በጣም በጣም
ወይኔ ሳላገለግልህ ምልክት ነው ጌታ የሰጠ። Church መሰብሰብ አልተቻለም፣ choir አልተቻለም፣ ሁሉ ነገር አይቻልም። እንዲህም አለ ወይ? ኧረ አለ፣ እንዲህም አለ። ስለዚህ በእድለኝነት መንፈስ እናገልግል። ምን አገኛለሁ ብለን ሳይሆን ብዙ አግኝቻለሁ በሚል መንፈስ እናገልግል። የቤተ ክርስቲያናችን አንጋፋ አባት አባባ ኬዳሞ ስለሚከፈለኝ ሳይሆን የማገለግለው፣ የ10 ብር ወንጌላዊ ሆነው 10 ብር ደሞዛቸው ሆኖ ገጠር ለገጠር ወንጌላዊ ሆነው ሲያገለግሉ ነው። ስለሚከፈለኝ ሳይሆን ስለተከፈለኝ ነው የማገለግለው። የተከፈለውን ራሱ አገልግለን አንጨርስም። በመስቀል የተከፈለልን ዋጋ ቀብዱ ራሱ በጣም ብዙ ነው። ስለዚህ ምን አገኛለሁ በሚል መንፈስ ሳይሆን ብዙ አግኝቻለሁ በሚል መንፈስ እናገልግል። በቅድስና እናገልግል። ህይወታችን እና ንግግራችን አንድ ይሁን። የምናስበው የምንናገረውና የምናደርገው ሲታረቅልን እኛን የሚያክል ሰው የለም። በቃ እግዚአብሔርም ሰውም የሚወደን ሞገሳም በሰው ፊትም ጠቃሚ ሰው የምንሆነው የምናስበውን ስንናገር የምናደርገውን ስናደርግ ነው። ይሄ ይዋሃድልን። እግዚአብሔርን በመፍራት እናገልግል። ይህ ነው የእኔ ትልቁ መልእክቴ።
ረትሼ እግዚአብሔር ይባርክ። ተመልካቾቻችን ጥሩ እንደተጠቀማችሁ ተስፋ እናደርጋለን። እናንተ ደግሞ በቤታችሁ እንድትወያዩበት፣ እንድታሰላስሉት ይህንን እመክራለሁኝ። ቤተ ክርስቲያንም ደግሞ የዝማሬ አገልግሎት መንፈሳዊ ስጦታ ነው። እግዚአብሔር የሰጠን የጸጋ ስጦታ ነው። ስለዚህ ወደ ስፍራው እንዲመለስ ይህንን እላለሁኝ። ዘማሪዎችም የተሰጠንን ስጦታ በአግባቡ እንድንይዝ፣ እግዚአብሔርን የሰጠንን መልእክት በአቋም ትውልድ እንድናስተላልፈው፣ የያዝነውን ነገር አጥብቀን እንድንይዝ ይህንን እላለሁ።